እንግዲህ ተመልካቾቻችን በቅኝት የተከታተላችሁትን ይመስል ነበር መርሃ ግብራችን። በዚህ በ41ኛው የሰበካ መንፈሳዊ ጉባኤ ስብሰባ ላይ አንድ በተጨማሪ የተመለከትነው በተለይ በውጭ ዓለም የነበሩ አህጉረ ስብከቶችና ሀገረ ስብከቶች የሰሯቸው ስራዎች መካከል አንዱ እዛው የተወለዱ ሕፃናት ታዳጊዎች በአፍ መፍቻ ቋንቋቸው በተወለዱበት ሀገር ቋንቋ እንዲማሩ ቤተክርስቲያን እንዲያውቁ የተደረገበት መንገድ ትኩረት ሊሰጠው ይገባል። አሁን ቤተክርስቲያን በልዩ ልዩ ቋንቋ ተደራሽ የምትሆንበት መንገድ መፈጠር የሚችልበት መንገድ ስለሆነ ስብከታችንም ጌታችን 72ቱን ቋንቋዎች ለሐዋርያት እና ለደቀ መዝሙሮቹ ሲገልጥ ለደቀ መዛሙርቱ ሲገልጥ ምክንያቱ ወንጌል በዓለም ሁሉ እንዲሰፋ ነውና በዓለም ሁሉ ቤተክርስቲያን እንድትሰፋ ይሄ አንዱ ጥሩ መንገድ ስለሆነ ተበረታቶ ተጠናክሮ መቀጠል አለበት ብለን እናምናለን።
እውነት ነው። ቤተክርስቲያናችን አንዳንድ ሰዎች ከሆነ group ጋር ብቻ ለሚያገናኟት ሰዎች እንዲህ እንዲህ አይነቱን የቤተክርስቲያኗን ተግባር በሁሉም ቋንቋ ትምህርቷን፣ አምልኮቷን እንዲሳተፉ የምታደርግበትን ጥረት ቢያዩ እውነትም ዓለም አቀፋዊት ኩላዊት እንደሆነች ይረዳሉ። እና ይሄ በጣም ተገቢ ነገር ነው። ልጆቹ ከቤተሰቦቻቸው በሚገናኙበት ሰዓት የተወሰነ ነገር ሊያውቁ ይችላሉ በራሳቸው ቋንቋ። ያን የሚያምኑትን ነገር ግን ወደ ሌላ ለሌላ ሰዎች እንዲያዳርሱት ስናስብ ግን በቋንቋቸው ቢማሩ የበለጠ ቤተክርስቲያኗን ለሌሎች ላላመኑት ለመግለጽ ትልቅ እድል አለ። በትምህርት ቤትም በስራ ቦታም እንግዲህ ምንም በኑሮም በምንም ከማይመስሏቸው ሰዎች ጋር ነው የሚኖሩትና ስለዚህ ሃይማኖታቸውን በደንብ ለመግለጽ የተሟላ ሰብዕና ይኖራቸዋል እና ይሄ በጣም ትልቅ አገልግሎት ነው። ይበል የሚል ነው። ደስ ያሰኛል በጣም።
መልካም። እንግዲህ ተመልካቾቻችን ዘግየት ብላችሁ የቴሌቪዥን መስኮታችሁን ወደ እኛ ጣቢያ ላሸጋገራችሁ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰንበተ ክርስቲያን መርሃ ግብራችን ነው። በመደበኛው የቴሌቪዥን መርሃ ግብር በተጨማሪ በዩቲዩብ፣ በፌስቡክ፣ በቴሌግራም እና በኢንስታግራም የቤተክርስቲያን ወቅታዊ መረጃዎች፣ ዜናዎች፣ ትምህርተ ወንጌልን እና መሰል መርሃ ግብሮችን ማግኘት የምትችሉ መሆኑን እንገልጻለን። እስከ መርሃ ግብራችን ፍጻሜ አብራችሁ ቆይታ እንድታደርጉ እየጋበዝን ተከታዩ መርሃ ግብራችን የሰንበት እንግዳ ነው። እንግዲህ በሰንበት እንግዳ ማስተናገድ አንዱ መንፈሳዊ ተግባራችን ነውና በስራ ልምዳቸው፣ በእውቀታቸው፣ በትምህርታቸው እንዲሁም በልዩ ልዩ ዘርፍ ቤተክርስቲያንን ምዕመናንን እያገለገሉ ያሉ አገልጋዮችን ምዕመናንንም ጭምር አርአያ ሊሆኑ የሚችሉትን እያቀረብን የምናስተናግድበት መርሃ ግብራችን ነው። በዚህ በዛሬው የሰንበት እንግዳ መርሃ ግብራችን መላከ ኤዶም ቀሲስ ኤፍሬም እሸቴን ጋብዘናል። ክፍል 2 መርሃ ግብራችን ነው። እንግዲህ እንደምታውቀውም በማህበረ ቅዱሳን ምስረታ ጊዜ ጀምሮ በሀገር ውስጥም በውጭ ዓለምም ቤተክርስቲያን እያገለገሉ ያሉ አባታችን ወንድማችን ናቸውና ምናልባት አንተ የምታውቀውን ጥቂት ብታጋራ።
ልክ ነው። መላከ ኤዶም ቀደም ባለት ጊዜ በተለይ እኔ ያው ክፍል አንድ ከዚህ በፊት የዛሬ ሳምንት ተላልፏል፣ ሰምተናቸዋል። ብዙ ነገር ነው የሚያስታውሰኝ። በተለይ እነሱ እዚህ አዲስ አበባ የማኅበረ ቅዱሳን ምስረታ በኋላ 90ዎቹ መጀመሪያና እስከ 95 96 ያሉ የስብከተ ወንጌል አገልግሎት ነው ትዝ ያሰኘኝ። የእሳቸው ለዚህ ቃለ መጠይቅ የሰጡትን ነገር ስሰማ ማለት ነውና በጣም በጥልቀትም አይደለም ማውቃቸው፣ ግን በዛን ዘመን የነበረው የመንፈሳዊ የወንጌል አገልግሎት በጣም ትልቅ ድርሻ ከተወጡ ወንድሞች ከቀሲስ ደጀኔ ሽፈራው እነሱ እነ ቀሲስ ያሬድ ገብረመድህን እነ መምህር ዳንኤል ክብረት ሌሎቹም እነሱ በጣም በከፍተኛ ሁኔታ መንፈሳዊ አውደ ምሕረት አገልግሎቶች በጣም ተስፋፍተው በፍቅር የሚሰጥ አገልግሎት ነው ትዝ ያለኝና እሳቸው እንደውም ከዛም አልፈው ወደ ውጭውም ዓለም ቅድም ያልከው በተለይ በሰበካ ጉባኤ ላይ እየቀረበ ያለው የዚህ በቋንቋቸው እዛ የተወለዱ ልጆችን በማሰልጠኑ ረገድ ከፍተኛ አስተዋጽኦ እያደረጉ ካሉ ወንድሞቻችን መካከል ናቸው። ብዙ ትግል ነው የሚያደርጉት።
ቤተክርስቲያን በውጭው በዓለም በምዕራብ ዓለም እንድትስፋፋ ትልቅ ጥረት እያደረጉ ያሉ ወንድሞቻችን ናቸው። በእውነት ብዙ ነገር ነው ከነሱ የምንማረው። የዛሬውም ቃለ መጠይቃቸው ብዙ ነገር እናገኝበታለን ብዬ ተስፋ አደርጋለሁ። ትልቅ ወንድም ናቸው። ለቤተክርስቲያን ብዙ በወጣትነታቸው አስተዋጽኦ ያደረጉ ናቸው። ከእሳቸው ብዙ እንወስዳለንና በደንብ እንከታተላቸው እላለሁኝ።
መልካም። የተከበራችሁ ተመልካቾቻችን መርሃ ግብሩን ተከታትለን እንመለሳለን። አብራችሁን ቆይታ አድርጉ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ የሰንበተ ክርስቲያን መርሃ ግብራችን ነው። በዛሬው የሰንበተ ክርስቲያን መርሃ ግብር እንግዳ አድርጌ ያቀረብኳቸው መልአከ ኤዶም ቀሲስ ኤፍሬም እሸቴ ናቸው። መልአከ ኤዶም ቀሲስ ኤፍሬም እሸቴ በተለይ በማህበረ ቅዱሳን ምስረታ ከመጀመሪያዎቹ ጊዜያት ጀምሮ የነበሩ ደራሲም ናቸው፣ ጋዜጠኛም ናቸው። ከዛ በተጨማሪ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን manuscript studies ወይም ደግሞ የብራና መጽሐፍት ጥናት ላይ በገድላት ዙሪያ ሰፊ እና ጥልቅ ጥናት ያጠኑ ምሁር ናቸው። ካህንም ናቸው። ዛሬ እንግዳ አድርጌ ያቀረብኳቸው እሳቸው ናቸው። እንድትከታተሉ እንጋብዛለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ጥናቱ በስመ ጽድቅ ጋዜጣ ላይም በአንድ ወቅት ደራሲና ጋዜጠኛ አስራት ከበደ ቃለመጠይቅ አድርጎሎት ያነበብኩት አለ፣ ገድላት ላይ ነው። ምናልባት ቅድም መግቢያ ላይም በገድላት ዙሪያ ሰፊና ጥልቅ ትንታኔ ያቀረቡ ምሁር ናቸው ብዬ ስለነበር እንደው የጥናቶት ማዕከል ይመስለኛልና እንደው ጥቂት እንደው እስቲ በተለይ የኢትዮጵያ መጽሐፍት ውስጥ ይዘታቸው ምንድን ነው? ምን ይዘዋል? እንደው ትውልዱስ ያውቃቸዋል፣ ያነባቸዋል? ዛሬ አሁን በየቦታው fiction የተለያዩ መጽሐፍ እንመለከታለን። ከዛ አንጻር እርሶም እንደዚህ የቤተ ክርስቲያን ትልቁ መጽሐፍት ገድላት ላይ ነውና ጥናት ያደረጉት እንደው ጥቂት ነገር ይበሉንና ወደ ቀጣዩ ጥያቄ ልሂድ።
እንግዲህ የኢትዮጵያ ቤተክርስቲያን መጽሐፍት በተለይ ቅዱሳት መጽሐፍት ወይም የግዕዝ ስነ ጽሁፋችን በተመለከተ በጣም ጥልቅ ነው፣ በጣም ሰፊ ነው። እግዚአብሔር ፈቃዱ ሆኖ ታላቁ የዚሁ ጉዳይ ምሁርና መሪ ፕሮፌሰር ጌታቸው ኃይሌ በቅርቡ በኢትዮጵያ መጽሐፍትን በተመለከተ ዳጎስ ያለ መጽሐፍ አሳትመውልናል። ምናልባት ሰው ወደዛ ቢሄድ ትልቅ ነገር ያገኛል። ከዛም ውጭ ደግሞ ቀሲስ ዶክተር አምሳሉ ተፈራ የግዕዝ መጽሐፍትን በተመለከተ ጥሩ ጥራዝ አሳትመዋል። ዝርዝሩን እዛ ላይ ልናገኘው እንችላለን። የኢትዮጵያ ቤተክርስቲያንና ኢትዮጵያዊ ባህል ስነ ጽሁፋዊ ባህል ነው። ስነ ጽሁፋዊ ያልሆነም ሰፊ ባህልም ቢኖረው መሰረቱ ግን ስነ ጽሁፋዊ ባህል ነው። ምናልባት የስነ ጽሁፍ ባህል የላቸውም የሚባሉ አካባቢዎች እንኳን የዳበረ ታሪካቸው በስነ ጽሁፍ ተጽፎ የምናገኝበት አለ። ለምሳሌ የኦሮሞን ታሪክ እኔ እንደውም የማምነው ኢትዮጵያ ውስጥ እንደ ኦሮሞ ታሪኩ በስፋት የተጻፈለት አንድ ብሔረሰብ የለም ብዬ ነው የማስበው። የአባ ባህሪን መጽሐፍ የምናውቀው ነው እና ከዛ ውስጥ እንግዲህ በብዛታቸው የተለያዩ የዘርፎች አሉ ወይም genres አሉ የስነ ጽሁፍ። ከዛ ውስጥ በቁጥራቸው ሰፊ የሆነው ገድላት ናቸው። ከዛ ውስጥ ብዙዎቹ አሁን ወደ አማርኛ እየተተረጎሙ ይገኛሉ፣ እየተተነተኑ ይገኛሉ። በፊት በጀርመንኛ፣ በፈረንሳይኛ፣ በተለይም በጣሊያንኛ እና ጥቂቶች ደግሞ በእንግሊዘኛ የምናገኛቸውን አሁን ከግዕዙ ወደ አማርኛው እየተተረጎሙ ይገኛሉ። ትውልዱም ደግሞ ወደ ግዕዝ ስነ ጽሁፍ ያለው interest እየጨመረ እንደመጣ እያየሁ ነው። ምናልባት እንደ ትንሽ footnote ማሳሰብ የሚያስፈልገኝ ምናልባት የግዕዝ ስነ ጽሁፎችን መውደድ እንዳለ ሆኖ ግን ደግሞ ተአምር ፍለጋ፣ ትንቢት ፍለጋ ደግሞ አዲስ tradition እያየሁ ነውና ትንሽ አስጨንቆኛል እሱ። የግዕዝ ስነ ጽሁፍ ውስጥ ያገኘናቸው፣ የግዕዝ መጽሐፍት ውስጥ ያገኘናቸው የሚሉ እንደው ትንቢት መፈለግ ነገር ለኦርቶዶክስነት የኢትዮጵያ ቤተክርስቲያን እምነቷ፣ ስርዓቷ እና ትምህርቷ በቂ ሳይሆን ቀርቶ ተጨማሪ ነገር የመፈለግ አያለሁኝ እና ፈረንጆቹ የሚሉት ነው ትንሿን ኩይሳ ተራራ የማሳከል ነገር። ኦርቶዶክስ ለመሆን ተጨማሪ ትንቢትም ተጨማሪ መጽሐፍትም አያስፈልጉም። የአባቶቻችንን ቅርስ መፈለጉ እንዳለ ሆኖ ግን ትንቢትና ምልክት ፍለጋ ደግሞ ከትርጓሜ የበለጠ ደግሞ አዲስ ትርጓሜ እንደዚህ ነገር እያየሁ ነው። እንግዲህ አንተ እዚህ ሀገር ስለምትኖር የበለጠውን ታውቃለህ። ግን የግዕዝ መጽሐፍቱ ታሪክ የምናገኝባቸው፣ ስነ ጽሁፍ ልምድ የምናገኝባቸው፣ የህዝቡን ደግሞ ከሃይማኖት ውጭ ያለውን ባህሉን በስፋት የሚንጸባረቅባቸው ስለሆኑ ትልቅ የመጽሐፍት ክፍል ናቸው። የሁለቱን ሊቃውንት መጽሐፍት ማየቱ ይጠቅማል ብዬ ገምታለሁ።
ጥሩ። ሌላው ብዙ ሰዎች የሚያነሱት ጥያቄ አለ። በተለይ በውጩ ዓለም የሚወጡ እርስዎን ጨምሮ ሌሎችም ሰዎች ሲወጡ ዓለማዊ ስራቸውን ትተው ቤተክርስቲያን ማገልገል በስም መጥቀስ የሚቻል ብዙ አስፈላጊ ስላይደለ ነው። እንደው ምክንያቱ ምንድን ነው? እንደነሱ አይነት እንደነሱ እናንተስ ደግሞ ወደ ቤተክርስቲያን ሄዳችሁ እንዲህ በምታገለግሉበት ሰዓት ክፍተት ስላለ ያን ክፍተት ለመሙላትም ጭምር ነው። እንደው የታዩ ለውጦች አሉ ወይ? ክፍተቶችን አይታችሁ እዛ ላይ በመረባረብ የመጡ ለውጦች አሉ ወይ በውጩ ዓለም?
ቅድም እንዳልኩ ነው፣ ክህነት ጥሪ ነው። እኔ አሁን ይሄንን እንደው ብዙ ቦታ ደጋግሜ የምናገረው ካህኑም ራሱ ቢረዳው ጥሩ ነው። ክህነት ጥሪ ነው ማለት እንደ እግረ መንገድህን የምታገኘው ሽልማት አይደለም። ለክህነት እውቀት አስፈላጊ ነው። እንደሚታወቀው እንደ አራቱን ወንጌል ተርጉሞ ማስተማር የማይችል ሰው በአንድ ቅዳሴ ላይ ሄዶ አገልግሎ ምዕመኑን አስተምሮ የዕለቱ የተነበቡትን ቅዱሳት መጽሐፍት ተርጉሞ አስተምሮ ሰውን ከገቢረ ኃጢአት ወደ ገቢረ ጽድቅ መመለስ የማይችል ሰው መቼም ወደ ክህነቱ መግባት እንደሌለበት ይታመናል። በዛ ውስጥም ሁሉ እንኳን እኔ ክህነትን የመንፈስ ቅዱስ ጥሪ ነው ብዬ ነው የማስበው። ሳያውቁ እንኳን ቤተሰቦቻቸው ወደ ዲቁና የመሯቸው ሰዎች እንኳን ቢሆን የእግዚአብሔር ጥሪ ነው ብዬ ነው የማስበው። እና አሁን ወደ ውጭ ከወጣን በኋላ እኔ አሁን ያለሁበት አካባቢ ችግር ስለነበረ ነው የገባሁበት ነገር ነው ብዬ ነው የማስበው። ለውጥ አምጥቷል? አዎ፣ ልጆችን አጥምቀናል። ስጋ ወደሙ መቀበል የፈለጉትን እንዲቀበሉ አድርገናል። ሃይማኖታቸውን የሚያውቁ እንዲያውቁ አስተምረናል። ስለዚህ የኔን አሁን እዚህ ኢትዮጵያ ውስጥ እንዳለች እንደ ገጠር ቤተክርስቲያን እንደ አንዷ ልታያት ትችላለህ። ግን ከአዲስ አበባ ካሉ አድባራት ያልተናነሰ አገልግሎት ደግሞ የሚሰጥባቸው ቦታዎች ደግሞ አሉ። 40 50 አገልጋዮች ያሉባቸው ደግሞ አሉ። እንደ እኔ ደግሞ አንድ ሁለት ሆነን ደግሞ የምናገልግልባቸው ቦታዎችም አሉ። ስለዚህ ያንን ስትመለከት በእርግጥ ብዙዎቹ አባቶቼ፣ ወንድሞቼ ሌሎች ሌላውን የህይወት መስመራቸውን ትተው በዚህ አገልግሎት ውስጥ የሚገቡት ብዙ ቀዳዳ ደፍነዋል፣ ብዙ ምዕመናን አስተምረዋል። በምን ይታወቃል ፈቃደ እግዚአብሔር መሆኑን ካልክ ተቋቁመው 5 እና 6 ዓመት ሳይሞላቸው ትልልቅ ቦታዎችን የሰሩ አንተም ቅድም እንዳልከው ስም ስላልጠቀስክ እኔም ስም አልጠቅስም ያሉ አባቶች ወንድሞች አሉ። እና ያ የእግዚአብሔር ፈቃድ የእግዚአብሔር ጥሪ ነው። ግን ብዙ ስራ መስራት እየተቻለ ነው። አንዳንዱን ነገር ሳየው እንደውም እግዚአብሔር ለክፉ ቀን እያስቀመጣቸው ይሆን ሁሉም እላቸው አሉ። አሁን ብዙ ሊቃውንት ወደ ውጭ ሀገር እየወጡ ነው። አንዳንድ ምዕመናን እንደውም ይከፋቸዋል። ይሄ ሁሉ ሊቃውንት ለምን ይወጣሉ ይላሉ። እኔ እግዚአብሔር ለሌላ ጊዜ እያዘጋጃቸው እንደሆነስ ብዬ አስባለሁ። አዲሱ ትውልድ ደግሞ ስታይ በጣም ይገርምሃል። ዜማውን፣ አቋቋሙን፣ ምኑን ምኑን የሚማሩ ልጆችን እዛው ተወልደው ያደጉ ልጆች ስትመለከት እንዴ እግዚአብሔር ለካ ብዙ ዓላማ አለው፣ ብዙ እቅድ አለው ብለን እናስባለን። እኔ ስደተኛ ነን ብዬ አላምንም። በነገር ላይ የረገጥከው ሁሉ ያንተ ይሁን እንደተባለው እንደ ኢያሱ አንድ ክርስቲያን የረገጠው ቦታ የሱ ነው ብዬ ነው የማስበው። ልጆቻችንንም አሁን ስደተኞች ናችሁ፣ መጻተኞች ናችሁ አልወድም ይሄን ቃል። ያ ሀገራቸው ነው። ቅድስት ሀገራቸው ኢትዮጵያ አለች። ግን የረገጡት የተወለዱበት እትብታቸው የተቀበረበት የተማሩበት የኖሩበት የአሜሪካም ይሁን አውሮፓ ወይም አውስትራሊያ ሀገራችሁ ነው፣ በምልአት ነው መኖር ያለባችሁ እላለሁ። እና ያ እንግዲህ የእግዚአብሔር ፈቃድ ነው ብዬ ነው የማስበው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ሌላው መልአከ ኤዶም ቀሲስ ኤፍሬም በበርካታ በዚህ በእኛ ሀገር በተለይ በዚህ በአሁኑ ትውልድ የሚታወቁት በአደባባይ ሚዲያ ነው። ይህ ሚዲያ እንዴት ተመሰረተ? ዓላማው ምንድን ነው? ከዛ በፊትም እንደዚሁ በሚዲያ ይሳተፉ እንደነበረ አውቃለሁ። ለምሳሌ በሀገር ውስጥ አዲስ ጉዳይ መጽሔት ላይ በሳምንታዊ በምትወጣ አንድ የተዘጋ መጽሔት አለ። እዛ ላይም ጽሁፍ ይጽፉ ነበረ። ግን ይህ ሚዲያ ሊያቋቁሙ የቻሉበት እንደው ዓላማው መሰረ እንትኑ እንዴት ነው የተነሳሱት? ምን ክፍተት ስሞላለሁ ብለው ነው?
በዘጠናዎቹ በኢትዮጵያ አቆጣጠር ዘጠናዎቹ ላይ ኢንተርኔቱም እንዳሁኑ ባልተስፋፋበት ጊዜ በውጭ ሀገር የተወሰኑ website ኦች ነበሩ። ያኔ ጽሁፍ መጻፍ ነው የተለመደው። ያኔ ዩቲዩብ የሚባልም አልነበረም። ያው ከ2005 በፈረንጆች ጀምሮ ነው ዩቲዩብ ራሱ የተጀመረው እንደምታውቀው። እና የስነ ጽሁፍ ጊዜ ነበረ። የተለያዩ website ኦች አሉ እና ስለ ቤተ ክርስቲያን መጥፎ ነገሮች ይጻፉ ነበር እነዛ website ኦች ላይ።
እና እኔ ገና ወደ ውጭ ሀገር መሄዴ ነው። በስነ ጽሁፍ ነው የኖርኩት። ስለዚህ ጽሁፍ እየጻፍኩ ልካለሁ። ዲያቆን ኤፍሬም እሸቴ ከጀርመን ብዬ ልካለሁ። ማንም ጽሁፌን የሚያወጣ የለም። በብዕር ስም ጽፌ ልካለሁ። ማንም የሚያወጣ የለም። አየህ፣ ይህንን ዲቁና ቅስና የሚለውን ምንድን ነው ስምህን ሲያዩ ግማሽ ሰው አድርገው ነው የሚያስቡህ።
ጽሁፉ ምንም እንኳን ጠቃሚ ቢሆንም
እነሱ በዋሉበት ዩኒቨርሲቲ ውለህ እነሱ የተማሩትን ትምህርት ተምረህ ግን ከነሱ እኩል አትመስላቸውም። እነሱ የሚያውቁትን የሚያውቁ አይመስላቸውም። እና ይሄ ዓለማዊነቱ በጣም እንደው መስመር ስቷል። እኔ አሁን ብዙ ጊዜ የምናገረው ኢትዮጵያ ውስጥ የሃይማኖት አክራሪነት ሳይሆን የምንፈራው ሁልጊዜ ዓለማዊ አክራሪነትን እንፈራው። ምክንያቱም በ66ቱ አብዮትም በኋላም ኢትዮጵያን ያስቸገራት አክራሪው ሃይማኖት ጠልነት ነው እንጂ አክራሪ ሃይማኖተኝነት ኢትዮጵያ ውስጥ ጉዳት አድርሶ አናውቅም በቅርብ ዘመን። እና ይሄ ዓለማዊነት ይሄ ምንድን ነው secularism ጥሩ ነው። አክራሪ secularism ግን አለ እና ሃይማኖትን ማየት አይፈልግም። የትኛውም የሀገሪቱ አደባባዮች ላይ ሃይማኖትን ማየት የማይፈልግ ትውልድ የፈጠረው ከረባት ያደረገ ሰው ካልሆነ በስሙ ላይ ሌላ የሃይማኖታዊ ቅጥያ ያለበትን ሰው መስማት ራሱ የማይፈልግ ሰው አለ እና በነገሩን ለማሳጠር ጽሁፍ ስጽፍ የሚያወጣ የለም። ከዛ በራሴ መቆፈር ነበረብኝ። እንዴት አድርጌ ነው ራሴ website ማድረግ የምችለው? ያን ጊዜ ደግሞ የ IT እውቀትም የለኝም። ለመጀመሪያ ጊዜ ላፕቶፕ የገዛሁበት ጊዜ ነው። ድምጿን እንኳን ማጥፋት የማልችልበት ጊዜ ነበር እና በራሴ ግን መቆፈር ነበረብኝ እና ወዲያው Google Blogger የሚባል ነፃ service ጀመረ። ምናልባት በአማርኛ በ Blogger ላይ በመጻፍ የመጀመሪያው ሰው ነኝ ብዬ ነው የማስበው። እንደው ትህትናውም ካልያዘኝ እውነቱም ነው ብዬ ነው የማስበው። በዛ ስም ራሴን ሳልገልጽ ስሜን ሳልገልጽ ስለ ቤተክርስቲያን መጻፍ ያለብኝን ያህል ጻፍኩኝ። በኋላ ላይ ወደ አሜሪካ ከሄድኩ በኋላ የአደባባይን website ኡን ጀመርኩኝ። እንግዲህ 10 ምናምን ዓመት አልፎታል። እነ YouTube ደግሞ እየሰለጠኑ ሲመጡ ወደ ኤሌክትሮኒክሱ ሚዲያ ተቀላቅለናል። አሁን ምንድን ነው የምትሰራው ካልከኝ ኢትዮጵያዊ፣ ሀገራዊ፣ ታሪካዊ፣ ፖለቲካዊ፣ ሃይማኖታዊ በሆኑ ጉዳዮች ላይ በሙሉ እንደ አንድ ኢትዮጵያዊ እናገራለሁ። ምንድን ነው ሚዛንህ ካልከኝ ለምናገረው ነገር ለምጽፈው ነገር በእግዚአብሔር ፊት መልስ እሰጥበታለሁ ብዬ ነው የማምነው። ስለዚህ እውነት የሆነውን ነገር ለሰው ልጅ ይጠቅማል ብዬ የማስበውን ነገር መልካም የሆነውን ነገር ሃይማኖትም እምነትም ሳለይ ጥሩ የሆነውን ነገር እንግዲህ እየሰራን ያለ ነው። አሁን በየቀኑ ዝግጅቶች እናቀርባለን።
አንዳንዶች ከዚህ ከወገንተኝነት ጋር የሚናገሩ አሉ። በተለይ ቀሲስ ኤፍሬም እሸቴን ምናልባት ቀሲስ የሚለው ከፊት ለፊት ስም ስላለ እንዲህ ከዘመናዊ ትምህርት አሁን እንደተናገሩት ከዘመናዊ ትምህርት ጋር ተምረዋል። ጉዳዩን ከማህበራዊ ጉዳይ አንጻር ይተነትኑታል፣ ከፖለቲካ አንጻር ይተነትኑታል፣ ወይም ከኢኮኖሚ አንጻር ይተነትኑታል የሚል expectation ኑ ስለሌለ የሚፈርጁበት መንገድ አለ። ሚዲያውንም ራሱ ወገንተኛ ሚዲያ ነው የሚሉም አለ። ቀሲስ ኤፍሬምም ሚዛናዊ አይደለም የሚሰጡት አስተያየት የሚሉ አለ። ምክንያቱም ብዙ ጊዜ የሚሰጧቸው ትንታኔዎች ከሀገራዊ ጉዳይ ከኢትዮጵያዊነት ጋር እንደገና ከኦርቶዶክሳዊነት ጋር የተያያዘ ነው። ያም ሆኖ ግን ሌሎቹን ተጽዕኖ በማድረግ ሁኔታ አይደለምና ነው። ይህንንም ለተመልካቾቻችን ቢገልጹልን።
ሚዲያ ወገንተኛ ነው ወይ? ሚዲያም ወገንተኛ ነው። የትኛው ሚዲያ ወገንተኛ ነው? ይሄ አሁን objectivity፣ subjectivity የሚባሉት የጋዜጠኝነት ሀሁዎች አሉ አይደለም? አሁን እነሱ ሚዲያ ወገንተኛ መሆን የለበትም ይላሉ። ወገንተኛ ያልሆነ ሚዲያ የለም የትም ዓለም ላይ። ይሄንን በተለይ ደግሞ እኔ hard way የተማርኩት አሜሪካ ከሄድኩ በኋላ ነው። አሜሪካን ሀገር ያለ የትኛው ሚዲያ ወገንተኛ ነው። ወይ ወደዚህ ነው ወይ ወደዚህ ነው። CNN ካልከው ወደዚህ ነው። Fox የሚባል ደግሞ የዓለም ትልቁ የሚዲያ company አለ። ወደ conservative የሆነ ነው። መሀል ላይ የሆነ ሚዲያ የለም። ስለዚህ አንተ ሚዲያ ወገንተኛ ነው ወይ ካልከኝ፣ አዎ ወገንተኛ ነው። ወገንተኝነት ግን ለምንድን ነው? እኔ እውነት የሆነውን ነገር ለመናገር ነው ሞክረው እና ለእውነት ወገንተኛ ነኝ ብዬ ነው የማስበው። እንደው ተሳስቼ የምጎዳው ሰው እንኳን ቢኖር ለማስተካከል ዝግጁ ነኝ። ለምንድን ነው ማስተካከል? ምክንያቱም ያ ያስፈርድብኛል ብዬ ስለማስብ ነው። እና ሚዲያ ወገንተኛ ነው። አዎ፣ ለምሳሌ እኔ ለኢትዮጵያ ወገንተኛ ነኝ። በኢትዮጵያ ጉዳይ ላይ ከማንም ጋር አልደራደርም። ለምሳሌ ኢትዮጵያን እንደ አንድ አካል ሌላውን ደግሞ እንደ አንድ አካል አድርጌ ኢትዮጵያን ከማንም ጋር አላወዳደራትም።
ቤተክርስቲያን አለች። ቤተክርስቲያንን ከሌላ ጋር እኩል ሚዛን ላይ አስቀምጬ አላወዳደራቸውም። ለነዚህ ለሁለቱ እኔ ወገንተኛ ነኝ። ግን ኢትዮጵያን ስለሚጠቅም ሐሰት ልናገር፣ ኢትዮጵያን ስለሚጠቅም የሆኑ ሰዎችን target አድርጌ ልስራ ብዬ ግን አላስብም። ምክንያቱም ይሄ ያስፈርድብኛል ብዬ ስለማስብ ማለት ነው። እና አንዳንድ ሰዎች የፖለቲካ አቋማቸውን ካልተቀበልክላቸው ወገንተኛ ነህ፣ የእነሱን ideology ካልተቀበልክ ወገንተኛ ነህ ብለው ያስባሉ። በጊዜ ሂደት ይረዱታል ብዬ ነው የማምነው። እነዛም ሰዎችም እንኳን ቢሆኑ እነሱንም እንኳን ቢሆን ከተናገሩት አልጨምርም፣ ከተናገሩት አልቀንስም። እንደው በግምት መጥፎ ሰዎች ናቸው እንኳን ብዬ እያሰብኩኝም ያልተናገሩትን አልናገርም፣ የተናገሩት ላይንም ደግሞ አልጨምርባቸውም። ባስብም እንኳን ማለት ነው። በተናገሩት በሰሩት እና በማቀው ግን እስከ መጨረሻው ድረስ ግን ለመናገር ብዙ ጊዜ ወደ ኋላ አልልም። ያ ነገር ትንሽ የሚያሰቅቃቸው ወንድሞች እንዳሉ አውቃለሁ።
እንደው አደባባይ ሚዲያ ያበረከተው አስተዋጽኦ እንደ ሀገርም እንደ ቤተ ክርስቲያንም እንደው እንዴት ይገልጹታል?
እኛ እንግዲህ ይህንን አገልግሎት ስንጀምር ሌሎች አልነበሩም። በተለይ ደግሞ የኦርቶዶክሳዊ የቤተ ክህነቱ background ያላቸው ሰዎች ወደ እነዚህ አይነት ነገር መምጣት የሚሳቀቁበት ዘመን ነበረ። አሁን እንኳን ሁሉም ሰው ያው እንደምታውቀው ቀሚሱንም አድርጎ ካባውንም አድርጎ ለመናገር አይፈራም። ለነዛ ሰዎች በር ከፍተናል። እውነቱን ለመናገር standard ኡንም set አድርገናል። አሁን የትኛውም የዩቲዩብ በተለይ በውጭ ሀገር ያሉት ከጽሁፍ አጻጻፋቸው ጀምሮ፣ ከስም አጻጻፋቸው፣ ከቦታ አጻጻፋቸው፣ ከታች የሚሄደው አላለም footer ኡም እሱን ከመጥቀስ ጀምሮ የእኛን ስታንዳርዶች ወስደዋል እና አይን ገላጭ ነበር። ቴክኖሎጂዎቹ አሁን ብዙዎቹ የሚጠቀሙበት ቴክኖሎጂ እኔ ስጀምር አማርኛ ለመጻፍ የማይቀበሉ ነበሩ። ምክንያቱም የእንግሊዝኛና ይሄን የምዕራቡን ካልሆነ ደግሞ አልፎ ወደ ምስራቆቹን ካልሆነ የእኛን font አያውቀውም ነበር። ያን ከ company ዎች ጋር ተነጋግሮ የእኛን font ኦች የአማርኛ font ኦችን እንዲቀበል ማድረግ፣ ስማችንን በእንግሊዝኛ ነበር የምንጽፈው። ያን ከማድረግ ጀምሮ እንግዲህ መንገድ ጠርጌያለሁ ብዬ አስባለሁ። ከዛ በኋላ የመጡት ያው በቀላሉ ሄደዋል። በእርግጥ አሁን ያ መሆኑንም ላያውቁና ላይረዱ ይችላሉ።
ሌላው ከአደባባይ ሚዲያ ወጣ ልበልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውጭ ዓለም ምን ትመስላለች? ቤተክርስቲያንም ያገለግላሉ። እንግዲህ ውጭ ዓለም ስንል ኢትዮጵያን የሚያውቅም በስም የሚያውቅም የማያውቃትም አለ፣ የውጭ ዜጋ አለ። እንደገና ኢትዮጵያውያን ደግሞ በተለይ በፖለቲካ አመለካከት ከኢትዮጵያ የወጡ ሰዎች አሉ። እነሱም ኢትዮጵያን የሚያውቁበትም የማያውቁበትም አለ። እንደናንተ ደግሞ ቤተክርስቲያንን ትምህርቷን ተምሮ ዘመናዊውንም የቤተክርስቲያን ትምህርት ተምሮ ደግሞ አገልግሎትም ላይ እየተሳተፈ በውጭ ዓለም የምትገናኙ እና የተለያየ ማህበረሰብ ያለበት ቦታ ነው እና ቤተክርስቲያን አገልግሎት ላይ ቤተክርስቲያን እንዴት ነው የሚመለከቷት?
አሁን በየዘመኑ አድርገህ ማየት ምችል ይመስለኛል። አሁን በተለይ እንደው ከዚህ ከሁለቱ ሲኖዶሶች ውህደት በኋላ ልበለው ከዛ በኋላ ያለውን እንደው ብንመለከት አሁን በአንድ ጉልበት በአንድ ላይ መስራት የምንችልበት ነው። በፊት እርስ በርሳችን የምንጠላለፍበት ጊዜ ነበር። አንድ ቤተክርስቲያን ውስጥ አንድ ከተማ ውስጥ ሶስት ቤተክርስቲያን ኖሮ የኢትዮጵያ ቤተክርስቲያን አንዱ ጋር ትሄዳለህ፣ አንዱ ጋር አትሄድም። እንደዚህ አይነት ክፉ ዘመን አሳልፈናል። አሁን ያለው ቅንጅት በአንድነት ሆኖ በ10 አህጉረ ስብከት ተከፋፍሎ አባቶች አንድ ላይ እየሰሩ አጥቢያ ቤተክርስቲያን ማቋቋም አይደለም፣ አሁን ገዳማትን ማቋቋም መመስረት ጀምረናል። ትናንትና ብፁዕ አቡነ ቴዎፍሎስ ደውለውልኝ ነበር። እዚህ አሜሪካ ማነው ኢትዮጵያ እንዳለሁ አውቀው ትልቅ ካሊፎርኒያ ውስጥ ትልቅ ትልቅ ይህን 4 ኪሎን የሚበልጥ አካባቢ ገዳም ቦታ ይዘዋል እና ቤተክርስቲያን እያደረጉ ነው፣ እያስፋፉ ነው። በየከተማው ያለው ሁኔታ በጣም ደስ የሚል ነው። ከሁሉ በላይ ደግሞ አዲሱ ትውልድ ከኛ ከወላጆቹ በተሻለ ኦርቶዶክስነትን እየተቀበለ እያስተማረ እየኖረ ነው ያለው። አንዳንድ ልጆች ስታያቸው 15 ዓመታቸው ነው፣ 16 ዓመታቸው ነው፣ ክፍላቸው ሆነው ሲቀጽሉ ትሰማለህ። እነዚህ ትሰማለህ። ልጆቹ እዛው አሜሪካ ተወልደው ያደጉ ልጆች ናቸው። ብዙዎቹ ኢትዮጵያን እንኳን መጥተው የሚያውቁ አይደሉም። ሊቃውንቱ እዛው ሄደውላቸዋል። አይናማ የሆኑ ሊቃውንት እዛው ሄደውላቸዋል። ከእነሱ እየቀጸሉ ነው እና የኢትዮጵያ ቤተክርስቲያን ከመጀመሪያው ትውልድ ወደ ሁለተኛው እየተሸጋገረች ነው። በዚህ ውስጥ ሁሉ ደግሞ እግዚአብሔር መቼም ስራውን እየሰራ ነው።
ካህናት በደንብ አሉ፣ አገልጋዮች በደንብ አሉ፣ ዲያቆናቱ በደንብ አሉ፣ ምዕመናኑ አሉ። ሰው እዛ seriously ነው ሃይማኖትን የሚኖረው። እዚህ አሁን አንተ አንድ ዛፍ ስር ቆመህ አስቀድሰህ ትመለሳለህ። ውጭ ሀገር ግን የሄደው ሰው ሁሉ ቤተክርስቲያን ውስጥ ነው የሚገባው። ስርዓቱን ያያል። እንደ አንድ ነገር ብቻ ተናግሬ ልለፍ። አንድ ወንድም ለምሴተ ሐሙስ እዛ መጣ፣ ከኢትዮጵያ መጣ። ለመጀመሪያ ጊዜ እግሩን ታጠበ። ካህናቱ እግር ሕጽበተ እግሩ ላይ እድሜ ዘመኑን ከ40 ዓመት በላይ እዚያ ኢትዮጵያን የኖረው ስርዓቱን እንኳን አይቶ አያውቅም። ምክንያቱም ሰው ምእመኑ ብዙ ነው፣ እዛ የመግባቱ እድል ትንሽ ነው፣ የማየቱ እድል እንኳን የለም። እና እያንዳንዱ ሰው ሃይማኖቱን ቤተ መቅደስ ውስጥ የሚደረገውን የሚነበበውን ዑደቱን ምኑ ምኑን በአይኑ ያያል እና በተሻለ ሁኔታ ሃይማኖቱን practice የማድረግ እድል አለው። በእርግጥ ወደ ቤተ መቅደሱ ስለ ቀረብ ሲልም ደግሞ የዛን ያህል እንደው ችግሮች አይኖሩም ማለት አይደለም። ግን ሰው ሃይማኖቱን seriously ነው የሚኖረው። ብዙ መንፈስ የሚዋጋ ሀገር ነው ያለው እና ቆመን የምንሄደው በቤተክርስቲያናችን ጸሎት ነው። ወጥተን የምንገባው በቤተክርስቲያናችን ጸሎት ነው። ሐዘን ቢኖር ደስታ ቢኖር ቤተክርስቲያን ነው። ሰው ለቅሶ ቢኖረው አዳራሽ ተከፍቶለት ፍራሽ ተነጥፎ የሚስተናገደው የቤተክርስቲያን አዳራሽ ውስጥ ነው። ኢትዮጵያዊነት ኦርቶዶክሳዊነት የዕለት ኑሯችን በጣም የተዋሃደ ነው እና ሰፊ እድል ነው ያለው እግዚአብሔር የሰጠን ብዬ ነው እንግዲህ የማስበው እኔ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በውጩ ዓለም ያሉ እነዚህ እህት አብያተ ክርስቲያናት እንግዲህ አገልግሎትም አለ፣ ሰፋ ያለ ነገር ትመለከታላችሁ ከኛ በተሻለ ሁኔታ። ምናልባት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንጻር እንደው በአገልግሎታቸው በቋንቋ በማስተማር ጥቁሮችን ነጮችን ማስተምሩ ተከታይ እንዲሆኑ ከማድረግም በተለያዩ በልማት ስራዎች የሚሳተፏቸው ነገሮች ሊኖሩ ይችላሉ። እንደው እዛ ሆኖ ምን ተመለከቱ ከኛ ቤተክርስቲያን አንጻር?
እንግዲህ በዘመን በዘመን ካየኸው አብዛኛው የኛ አገልግሎት ከዚህ የወጣውን ምዕመን መጠበቅ ነው እስካሁን ያየሁት። ትልልቆቹ እንኳን የሚባሉት አብያተ ክርስቲያናት የሚያገለግሉት በዋነኝነት የኛ ነው ማለት ትውልደ ኢትዮጵያዊውን ነው የሚያገለግሉት እና ልጆቻቸውን የሚያገለግሉት። ከዛ አልፎ ለመሄድ በጣም እንደው ብቅ ጥልቅ የምትል አንዳንድ አገልግሎት ትኖራለች እንጂ ከኛ አልፈን ገና አልሄድንም። ለመውቀስም አይመችም እውነቱን ለመናገር። መጀመሪያ ቤተሰብህን ነው የምትጠብቀው አይደለ? ቤተሰብህን ከጠበቅክ በኋላ ነው ወደ ውጭ የምትሄደው። የቤት አልጋ የውጭ ዕቃ መሆን አይቻልም። ስለዚህ አብዛኛዎቹ ካህናት አገልግሎታቸው በዛው የራሳችን ምዕመን በመጠበቅ ላይ ነው። ሁለተኛ ለውጭው አገልግሎት ለሚሽነሪ አገልግሎት የሚሆኑ ካህናት አሉን ወይ ካል በጣም ምናልባት በቁጥር በጣት የሚቆጠሩ ሊሆኑ ይችላሉ። አዲሱ ትውልድ ግን አሁን እየጀመረ ነው። እንግሊዘኛውን ያውቃሉ፣ ይናገራሉ። ምናልባት እዛ ላይ የሃይማኖቱን እውቀት መጨመር ነው የሚያስፈልገው። እንግሊዝኛ ተናጋሪ ስለሆንክ ብቻ፣ እኔ እንግሊዝኛ የተማርኩት እንግሊዝኛ መናገር እችላለሁ፣ ግን እንግሊዝኛ ማስተማር እችላለሁ ማለት ግን አይደለም። በእንግሊዝኛ ሃይማኖቴን መግለጽ እችላለሁ ማለት አይደለም። እና እንግሊዝኛ መናገራቸው እንደተጠበቀ ሆኖ ሃይማኖቱን ደግሞ እንዲያውቁትና እንዲያገለግሉ ማድረግ ላይ አሁን የተጀመሩ አሉ፣ በማርሳንም የተጀመሩ አሉ፣ ሌሎችም የወጣቶች ማህበራት አሉ እና ደህና እየተጀመረ ነው ማለት ይቻላል። እስካሁን ግን የራሳችንን የቤተሰባችንን የመጠበቅ ላይ ነው ብዙ አገልግሎት ያለው።
ከነሱ የምንማረው ነገር ምን ይኖራል?
እኔ እድል ገጥሞኝ ብዙ የኮፕቶችንም የሌሎችንም የማየት እድል የለኝም፣ አላገኘሁም። ገዳሞቻቸውን አይቻለሁ፣ አገልግሎታቸውን አይቻለሁ። አንዳንዴ ደግሞ የእህት ቤተክርስቲያናት ስለሆኑ ዘው ብሎ ለመግባትም ትንሽ comfortable የማልሆንባቸው አሉ። ገብተዋል። ለኢትዮጵያዊ ኦርቶዶክስ ኢትዮጵያዊ ኦርቶዶክስነትን ተዋህዶን ለኖረ ሰው ዝም ብሎ ዘው ብሎ ህንዶቹ ጋር፣ ዘው ብሎ ግብጾቹ ጋር፣ ሶሪያዎቹ ጋር መግባት አንዳንዴ ከጥቅሙ ጉዳቱም ሊያመዝንም ይችላል። በነገራችን ላይ አሁን የአንድ የግብጽ ቄስ አሉ በዚህ በተሐድሶነት የሚታሙ እና የእኛ ልጆች ደግሞ የእነሱን እየሰሙ አንዳንዴ ትንሽ መስመር የሚስቱበት ሁሉ አለ። በእህት አብያተ ክርስቲያንነት ከእነሱ ጋር ማገልገሉ ጥሩ ነው። ነገር ግን ከኛ ባህል ስርዓት ጋር ደግሞ የማይሄዱ ነገሮች አሉ። ነገሮችን ቀለል አድርገው የሚያዩበት አለ። ከጾሙ ጀምሮ ከአጽዋማቱ ጀምሮ የኛ ልጆቻችን እንኳን ትምህርት ቤት ሲሄዱ እስከ እኩለ ቀን ይጾማሉ። እንደው አርጉ ብለናቸው ሳይሆን በማየት ብቻ ሄደው ትምህርት ቤት እኔ አሳማ አልበላም ያው እዛው ስለሚበሉ ከኔ list ውስጥ አውጡልኝ ብሎ ይናገራሉ ልጆቹ። እኛ እንደው የምንነግራቸው አሳማ የሚበላው ሰው ላይ እንዳትፈርዱ፣ ከሌላ ሰው ጋር እንዳትጣሉ ሁሉ ብለን እንነግራቸዋለን። እና እህት ቤተክርስቲያናት ጋር መሄዱ ጥሩ ነው፣ ግን በጣም የተመጠነ መሆን መቻል አለበት። መሪ ከሌለው እሱም ደግሞ ይዘና አደገኛ የሚሆንበታል። እነሱንም ስታያቸው የራሳቸውን ምዕመን ነው አብዛኞቹ የሚጠብቁት እና እኛም ጠንከር ማለት ከቻል እንደውም ብዙ የአገልግሎት በር ለኢትዮጵያ ቤተክርስቲያን እየተከፈተ ነው። ያው የቋንቋው የሌላው ነገር ነው እንጂ የሚያስቸግረን ሌላው ሰው ወደኛ ለመምጣት በጣም ፈቃደኛ ነው። በተለይ ትውልድ አፍሪካዊ ለሆኑ ሰዎች ከሌላም ሀገር ለመጡት በሩ የተከፈተ ነው። እኛም ጋር አንዳንድ ምዕመናን በእርግጥ አሉ። በእንግሊዘኛ ያው PowerPoint ኦቹ አሉ። እሱን እያዩ የቅዳሴ መጽሐፉን በእንግሊዘኛ ይዘው አብረውን የሚከታተሉ አሉ። ግን ገና ነው፣ በጣም በጣም ገና ነው።
ጥያቄዎችን እያጠቃለልኩ ነው። እንግዲህ ወደ ሀገራችን ወደ መጨረሻ ወደ ማጠቃለያ ጥያቄ ልምጣና በአሁኑ ወቅት በሀገራችን ዘርፈ ብዙ ችግሮች አሉ። በከተማም በክፍለ ሀገርም በቤተ ክርስቲያንም በፖለቲካውም ረገድ ምንመለከታቸው አሉ። ሰው ስደት አለ፣ መፈናቀል አለ፣ ረሃብ አለ፣ ችግር አለ። እናንተ ደግሞ በውጭ ሀገር ሆናችሁ የምትሰሟቸውም ነገሮች አሉ፣ ከዓለም አቀፍ ሚዲያም ትከታተላላችሁና እንደነዚህ አይነት ችግሮች እንዴት ነው የሚፈቱት? እንደነዚህ አይነት ችግሮች ላይስ የቤተ ክርስቲያኒቱ አስተዋጽኦ ምንድን ነው መሆን ያለበት?
እንግዲህ አንዳንዴ ስትመለከተው የሀገራችን ችግር በእኛ አቅም ይፈታ የማይመስልበት አለ። እኔ ግን ይፈታል የሚል ጽኑ እምነት ያለኝ። የሚገርምህ ችግሩ ያለው በፖለቲካው elite አካባቢ ነው፣ በፖለቲካው ልሂቃን አካባቢ ነው። ያ መስመር ከያዘ ከታች ያለው ሕዝብ እንደው አቅጣጫ ለማሳየት የመጣውንም ችግር ለመቅረፍ እንችላለን የሚል ግምት ነው ያለኝ። ምክንያቱም ያለው የሀገሪቱ ችግር ከምንገምተው በላይ ስር የሰደደ አይደለም ብዬ ነው የማስበው። አሁንም እንኳን ሰዎች በቋንቋ በሚፈራረጁበት፣ ክልሎች በቋንቋ በተከለሉበት፣ የሀገራችን አብዛኛው ቦታዎች ላይ ጦርነት በሚካሄድበት እንኳን ሁኔታ መፍትሄው ይሄን ያህል እንደ ሰማይ የራቀ ነው ብዬ አላምንም። የኢትዮጵያ ችግር የምሁራን ችግር ነው። የኢትዮጵያ ችግር ሰው ሰራሽ ችግር ነው። ለምሳሌ ረሃብ ካልከኝ ሰው ሰራሽ ረሃብ ነው ያለው። ሰሞኑን እኔ ጎንደር ሄጄ ነው የመጣሁት። ከዛ ተነስቼ አዲስ አበባ እስክደርስ ወይም እዛ እስክሄድም ድረስ መልክዓ ምድሩን እያየሁት ነው የሄድኩት። የወንዞቹን ብዛት እየገረመኝ ነው የሄድኩት። ይህን የመሰለ ሀገር ይዞ ሰው እንዴት ሊራብ ይችላል? እኔ አሁን እንደው ከውጭ ሀገር ኖሬ የመጣው በሚል የቅምጥል ቃል ልናገርህ አልፈልግም፣ ግን እውነት ስለሆነ ነው። እውነት ስለሆነ ነው። በአንድ ልብስ አመቱን ሙሉ የምትኖርበት ሀገር ነው ያለው። አንድ አይነት ልብስ፣ አንድ ሸሚዝ ለብሰህ በሁሉም የአየር ሁኔታዎች መኖር የምትችልበት ሀገር ነው ያለው እና ይህን ያህል ችግሩ ከአቅማችን በላይ የሆነው ሰው ሰራሽ ስለሆነ ነው። ሰው ሰራሽ ችግር ነው። የፖለቲካ ችግር ነው። ጸቡም በሰዎች መካከል ያለውም ሆን ተብሎ የተደረገ ነው። ልንፈታው የምንችል ነው እና በተለይ እኔ እዚህ መጥቼ ካየሁ በኋላ ተስፋ ለምልሞ ነው የምመለሰው። ጎንደር ሄጄ ነበር እንዳልኩህ፣ የጎንደርን ሰው ሁኔታ እያየው ነበር። እንዲሁም አዲስ አበባ አንዳንዱ ባህሉ ምኑ ትንሽ odd ሆኖብኝ ነበረ። እዛ ግን ሄጄ ተስፋ ለምልሞ ነው የመጣሁት። አንድ ልጅ መንገድ ላይ አግኝተን ፎቶ አንስቶን ትንሽ ብር ሰጠነው እና አልቀበልም አለ። ይሄን ሁሉ ምን ያደርግልኛል? ይሄ ሁሉ መልሱልኝ አለ። አለ ማለት ነው። ያ የምንኮራበት ባህላችን አሁንም አለ። አንድ ቦታ ቡና ጠጥተን ረስተን ወጣን ሳንከፍል እና ልጅቷ ጋሼ ያልከፈላችሁም አለች። አጠገቤ የጋበዘኝ ሰው ሰጣት። ይሄ ሁሉማ ምን ያደርግልኛል አለች። እኔ አልፈልገውም ይሄን ሁሉ። እና ምንድን ነው የሚያሳይህ? አሁን ይቺ ትንንሽ ትርጉም ናት አይደል? ማለት ትንንሽ ምልክት ናት። ለእኔ ግን ትልቅ ትርጉም ነው የሚሰጠኝ። አሁንም የራሱን የማይፈልግ ኢትዮጵያዊ ወገን አለ ማለት ነው። ይሄ ይቅርብኝ የሚል አለ ማለት ነው። ከላይ የምናያቸው የተወሰኑ ሙስናው፣ ዝርፊያው፣ ምኑ በሙሉ ኢትዮጵያ የተበላሸ ሊያስመስል ይችላል። ይሄ የቆዳ ቁስል ነው። የኢትዮጵያ problem የቆዳ ቁስል ነው። ይታከማል፣ ይፈወሳል። ምናልባት ትንሽ ጠባሳ ትቶ ሊያልፍ ይችላል። የአጥንት ችግር አይደለም ያለው፣ ደግሞ መድኃኒት የማይገኝለትም አይደለም። እና በኢትዮጵያ እኔ ተስፋ ቆርጬ አላቅም፣ ተስፋም አልቆርጥም። እና አሁን ያየሁት ነገር የበለጠ የሚያበረታታ ነው። ችግሮቹም የሚቀረፉ ናቸው ብዬ ነው የማምነው።
መልአከ ኤዶም ከእርሶ ጋር እንግዲህ በዚች በአጭር ሰዓት ብዙ ጉዳይ አንስተው መወያየት የማይቻልበት ሁኔታ ነው። ምክንያቱም እያንዳንዱ ጉዳይ የሚተነተኑ ሰፋ ተደርጎ ለየራሳቸው መርሃ ግብር የሚያዝላቸው ናቸው። ለማጠቃለያ ለተመልካቾቻችን ምን መልእክቶን ያስተላልፋሉ? ወደፊትስ በሀገር ቤት መጥቶ ማገልገል፣ ማስተማር፣ መስራት፣ እርስዎ የሚሰሩበትን ሚዲያ ወደፊት እዚህ ቅርንጫፎችም ኖረውት የተሻለ ስራ እንዲሰራ ከሀገር ቤትና ከውጭ የተቀናጀ ስራ ሲሰራ ውጤታማም ይደረጋልና እንደው የእኛን ሚዲያም ጎብኝተዋል። እንደገና ወቅቱ ደግሞ ሀገራችን ቤተክርስቲያናችን ያለችበትም ሁኔታ ይታያልና ጠቅለል አድርገው የማጠቃለያ መልእክቶን ያስተላልፉልኝ።
እግዚአብሔር ይስጥልኝ። ትልቅ እድል ነው ያገኘሁት። ከዚህ መርሃ ግብር አስቀድሞ ይህን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጣቢያን ቢሮዎቹን፣ የአገልግሎቱን መስክ ለመጎብኘት እድል ተሰጥቶኝ አይቻለሁ። በጣም ደስ ብሎኛል። እንግዲህ ካሉን ቴሌቪዥን ጣቢያዎች ትልቁና ዋነኛው ይሄ ዋናው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጣቢያ ነው። ለ50 እና 60 ሚሊየን ያለን የቴሌቪዥን ጣቢያ ነው። ይህን የቴሌቪዥን ጣቢያ ማጠንከር በሚያስፈልገው ነገር ሁሉ፣ በሚያስፈልገው ስቱዲዮ፣ በሚያስፈልጉት እቃዎች ማሟላት የኛ የምዕመናኑ እና የአገልጋዮቹ ኃላፊነት ነው። እኔም የአቅሜን ትንሿን ልወጣት የምችላትን የቤት ስራ ተቀብዬ ወጥቻለሁ። አንድ ነገር ማድረግ በምንችለው ሁሉ እናደርጋለን። ብዙ ካሜራዎች ያስፈልጉናል፣ ቴክኖሎጂ ያስፈልገናል። የ social media ውን፣ የማህበራዊ ሚዲያውን፣ አየሩን ሁሉ በደንብ በኢትዮጵያዊ ኦርቶዶክሳዊ ቅኝት መቃኘት ያስፈልገናል። የሚዲያ የበላይነት ያለው ማንኛውም ተቋም አሸናፊ ነው። እውነት ይዘን፣ የነጠረ ሃይማኖት ይዘን፣ ስርዓት ይዘን፣ ታሪክ ይዘን ባለመናገራችን ብቻ ብዙ የኛው ምዕመናን ወደ ሌላ ግቢዎች እየተነጠቁብን ሄደዋል። ያን ማድረግ የምንችልባቸው ብዙ የጽዋ ማህበራት አሉን። በነገር ላይ አንዷን እኮ የምንፈልጋትን ካሜራ አንድ ጽዋ ማህበር እኮ ሊሸፍናት ይችላል። እኛ ሀብት አለን። ይሄ አሁን ዘመናዊ የቤተ ክህነቱ ከመዋቀሩ አስቀድሞ በመላ ኢትዮጵያ ያሉ አብያተ ክርስቲያናትን ያቋቋመው ማን ነው? ህዝቡ ራሱ ነው ያቋቋመው። አሁንም የሚያቋቁመው ህዝቡ ነው እና የቴሌቪዥን ጣቢያውን በመላው ዓለም አገልግሎት እንደሚሰጥ ትልቅ ተቋም ከአንድ ቦታ ሆኖ መቁጠር መቻል አለብን። ይሄ ዘመን የቴክኖሎጂ ዘመን ነው። አንድ የፈረንጆች መጽሐፍ አለ፣ Who Owns the Future የሚል መጽሐፍ አለ። ወደፊቱ ማን ነው የያዘው? ማን ነው የሚያሸንፈው? ሚዲያ ያለው ሰው ነው የሚያሸንፈው። ሚዲያህን ማጠንከር ካልቻልክ ማልቀስ መፍትሄ አይሆንም። ወጣቶችን ታጣለህ፣ ልጆችን ታጣለህ፣ ታሪክን ታጣለህ። የኢትዮጵያ ቤተክርስቲያን የአደባባይ ሳይሆን የጓዳ እንድትሆን የምትገፋው አንዱ በዚህ መስመር ነው። ሚዲያ እናጠናክር፣ እንያዝ፣ እንስፋፋ፣ ሀገራችንንም ወገናችንንም መጥቀም እንችላለን። እንግዲህ በዚህ ውስጥ አደባባይ ሚዲያ አንድ ስራ ይሰራል ብዬ ተስፋ አደርጋለሁ። ስለተሰጠኝ እድል አመሰግናለሁ። እግዚአብሔር ይስጥልኝ።
መላከ ኤዶም ቀሲስ ኤፍሬም እሸቴ እንግዲህ ጊዜውን መስዋዕት አድርገው በዚች በአጭር ጊዜ መጥተው ስቱዲያችን ድረስ አስተያየቶን፣ የህይወት ተሞክሮን፣ አገልግሎቶን፣ ስራውን ስለገለጹልን በእግዚአብሔር ስም አመሰግናለሁ። እግዚአብሔር አምላክ ረጅም እድሜን ከጤና ጋር ይስጥልን።
አሜን። እግዚአብሔር ይስጥልኝ።
ክቡራን ተመልካቾቻችን ከመላከ ኤዶም ቀሲስ ኤፍሬም እሸቴ ጋር ያደረግነው ቆይታ ይህን ይመስላል። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላም ሁኑ።
በእርሷ ደስ ይበለን በሰንበተ ክርስቲያን።